አመሰግናለሁ የተከበሩ አፈ ጉባኤ። ክቡር ጠቅላይ ሚኒስትርንም ለጥያቄዎቻችን መልስ ሊሰጡ ስለተገኙ አመሰግናለሁ። ወደ ጥያቄዎች ከመሄዴ በፊት እኔም በአንዳንድ ጉዳዮች ዙሪያ አስተያየት እንድሰጥ ይፈቀድልኝ። አንደኛው ጉዳይ ክቡር ጠቅላይ ሚኒስትሩ በትኩረት እንዲይዙት የምፈልገው ከኢትዮጵያ ሕዝብ ተደብቆ ከአሸባሪው ትህነግ ጋር ድርድር መንግስት እያደረገ እንደሆነ ዓለም አቀፍ የተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል ብዬ እሱን ማሳሰብና የአማራ ሕዝብም ሆነ የኤርትራ ወንድሞቻችን በዚህ ጦርነት ውስጥ በቀጥታም ሆነ በተዘዋዋሪ ተሳታፊ ስለነበሩ ይህ ድርድር ኤርትራንም ሆነ አማራን ያገለለ እንዳይሆን ማሳሰብ እፈልጋለሁ። አመሰግናለሁ። ወደ ጥያቄ ስገባ ጥያቄ የሚያተኩረው በአገራዊ የለውጥና የሽግግር ሂደቱ ላይ ይሆናል። እንደሚታወቀው ከመጋቢት 2010 ዓመተ ምህረት ማለትም እርስዎ ወደ ስልጣን ከመጡበት ጊዜ ጀምሮ የሀገራችን የዲሞክራሲ ሽግግር ሂደት ላይ ማሻሻያዎችን ለማድረግና የተለያዩ የለውጥ እርምጃዎችን እንደሚወስዱ በፓርላማው ላይ ቀርበው ባደረጉት acceptance speech ላይ ቃል ገብተው ነበር። በዋነኝነት የተቋማት ሪፎርምና ገለልተኛ ተቋማት ግንባታ፣ የዴሞክራሲ ምህዳሩን ማስፋትና ዴሞክራሲያዊ ምርጫ ማካሄድ፣ ሀሳብን በነጻነት የመግለጽና የፕሬስ ነጻነት፣ የማንነትና የወሰን ጥያቄዎችን ሰላማዊ እልባት እንዲያገኙ የማድረግ፣ ተጀምረው የነበሩ grand ፕሮጀክቶች ማለትም የህዳሴ ግድቡን የማጠናቀቅ፣ የማዳበሪያና ስኳር ፋብሪካዎችን ወዘተ እንዲጠናቀቁ እንደሚያደርጉ ቃልም ገብተው ነበር። በኋላም አገር በቀል የኢኮኖሚ ማሻሻያ በማድረግ የኢትዮጵያን ኑሮ ሁኔታ እንዲሻሻልና የዋጋ ንረት ቢያንስ ካለበት እንዲቀንስ እንደሚሰራም ገልጸው ነበር። ክቡር ጠቅላይ ሚኒስትር፣ ጥያቄ ባለፉት 4 ዓመታት ውስጥ የገቧቸውን የለውጥ ተግባራት ምን ያህል ተፈጽመዋል ብለው ያስባሉ? ለውጡና ሀገራዊ ሪፎርሙ በሀዲዱ እየሄደ ነው ወይስ ሀዲዱ ስቶ ከመስመር ወጥቷል? ወይም አንዳንዶቹ እንደሚገልጹት ከሽፏል ወይ? እንደ ሀገር ከገባንበት ችግር ለመውጣት አሁንስ የጋራ የሽግግር ፍኖተ ካርታ ወይም roadmap ያስፈልጋል ብለው ያስባሉ ወይስ አሁንም እኔ አሻግራችኋለሁ በሚለው አቋሞ እንደጸኑ ነው የሚለውን መጠየቅ እፈልጋለሁ። በጣም አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል
በፊት የተወሰኑ ሀሳቦችን ላነሳ እፈልጋለሁ። የመጀመሪያው ሶስት መሰረታዊ ጉዳዮች ባለፉት 4 ዓመታት ውስጥ እየተገነዘብን እንገኛለን። አንደኛው ቅድም በጸጥታ ተቋማት ሪፎርም ላይ የተገኙ ውጤቶች እያስገኙ ያሉ ነገሮችን ጉዳዮችን ወንድሞቼ ስላነሱ አልሄድበትም። ቁልፍ ጉዳዩ የሀገራችንን ሉዓላዊነት፣ ሰላሟ የተጠበቀች ጠንካራ ሕዝብና ጠንካራ መንግስት መስርቶ ዘላቂ የልማት ጉዟችን ለማሳለጥ ስለሆነ ይሄ ባለፈው ስንጎበኝ በተለያዩ ተቋማት ውስጥ ያየናቸው የራዕይ alignment፣ የመሪዎችና የተመሪዎች በውስጣቸው ያሉት የ vision alignment፣ የ mission የመሸከም አቅም በሙሉ ስናየው ኢትዮጵያ ትልቅ ተስፋ ያላት መሆኑን የተገነዘብንበት ነው። ሁለተኛ፣ የኢኮኖሚ ነጻነታችን ለማረጋገጥ እየተወሰዱ ያሉ project management እጅግ spectacular በሆነ መንገድ እየተመራ እንዳለ አይተናል። የህዳሴ ግድብ ፕሮጀክትን ተከትሎ ሌሎች አዲስ አበባ ከተማ ላይ እየሰሩ ያሉ በማዘጋጃ ቤትን፣ መስቀል አደባባይና ሌሎች ፕሮጀክቶችን ጨምሮ ከዛም ባለፈ የስንዴ ፕሮጀክት ተብሎ የቀረበው ትልቅ የኢኮኖሚ ነጻነታችን ለማረጋገጥ እየተሄደ ያለው ርቀት ላይ እጅግ በጣም አስደማሚ ለውጥ ያገኛቸው ብዬ የማምናቸው ነው። ይሄ ብቻ አይደለም። በዚህ ጉዳይ ላይ የተወሰነ ሀሳብ መስጠት ነው የምፈልገው። የስንዴ ፕሮጀክት import አቁመናል በመድረክ ይባላል። Export next እንጀምራለን በመድረክ ይባላል። ነገር ግን ትልቅ ማረጋገጫ የሆነው ሰሞኑን የአፍሪካ Development Bank CEO የሚቃወሙን ግን ደግሞ እኛ የምንፈልግ ለምዕራባውያን ወይም ለቡድን ሰባት development ሚኒስትሮች ኢትዮጵያ no longer to import ስንዴ and next year to export ብሎ ያቀረቡበትን ስናየው ምን ያህል ኢትዮጵያ ላይ የነበረው የተዛባ የግጭትና የጦርነት ቀጠና ብቻ ላይ ሲያዝ የነበረውን ታሪክ እየቀየረ ያለው መሆኑን አይተናል። እሱ ጋር ላነሳ እንፈልገው ስላሉ ብቻ ሳይሆን ወደዚህ መድረክ ከመምጣታችን በፊት check አድርጌ ያለው ዱቄት ፋብሪካ ያላቸው ወዳጆችን ይሄ ነገር ከመሆኑ በፊት ጥቅምት መስከረም አካባቢ ኢትዮጵያ ውስጥ አንድ ኩንታል ስንዴ እስከ 4250 ደርሶ ነበር። የበጋ ስንዴ መሰብሰብ ሲጀመር ወደ 3700 3600 ብር domestic market ኡንም እያረጋጋ መጀመሩን የሚያሳይ 600 እና 700 ልዩነትን እያመጣ ያለው የፕሮጀክት አፈጻጸማችን ወዴት እያመራ እንዳለ አንዱ የተገነዘብንበትና ኢኮኖሚ ነጻነታችን እያረጋገጠ የሚሄድ የተቋማዊ ግንባታና የፕሮጀክት management አንድ ለአብሮ በጋራ የሚሄድ መሆኑን የሚያሳይ ትልቅ እሴት ስለሆነ ለውጡ ያመጣቸው ብዬ ማለት። ሶስተኛውና የመጨረሻው ዘላቂ ልማትና እድገትን ለማረጋገጥ ከአብርሆት ቤተ መጻሕፍት ጀምሮ ህጻናት መጫወቻ የሚጫወቱበት፣ ሌላው ያደገው ዓለም ለትምህርት ስንሄድ ያገኘናቸው ፊዚክስን ገና ተማሪዎች ገና ሳያድጉ ከታች በጨዋታ ቦታ ላይ የሚለማመዱትን እዚህ የተጀመሩ ሳይንስ ሙዚየም፣ botanical garden እና ማዕድን ጋለሪ ከታችና ከላይ ያለው ለማሳየት የሚሄደው ምን ያህል ዘላቂ ልማት፣ እንግዲህ ሀብት ልማት በነዳጅ በ resource አይመራም፣ በእውቀት ነውና ነዳጅንም resource መጠቀም የሚችለው። ይሄን ለማረጋገጥ ለትውልዶቻችን እያስተላለፈ ያለው ተቋማዊ ግንባታና የፕሮጀክት አፈጻጸማችን ይበል የሚያሰኝ ነውና እዚህ ላይ የጀመርነውን ነገር በሌላው ከደገመን ትልቅ ቦታ ላይ እንደርሳለን ብዬ ይሄ ቦታ ያው ከዛሬ አጀንዳ አኳያ አንድም መጠየቅ ነው፣ በሌላ በኩልም ግብረ መልስ መስጠት ነውና ዛሬ እዚህ ቦታ የተገኙ ሚዲያ ተቋማትን ጭምር ምክር ልንለግስ የምንፈልገው ኢትዮጵያ ውስጥ ያሉ ታላላቅ ተስፋዎች incident ና event coverer ወይንም reactor ከመሆን strategically ኢትዮጵያን ሊያጎለብቱ ሊገነቡ በሚችሉ ጉዳዮች ላይ እያነፈነፉ የሀገራችን ሕዝብ ከምዕራቡ ይልቅ ለሀገራችን ሕዝብ awareness creation ላይ ትልቅ ስራ እንዲሰሩ፣ ይሄ ብቻ ሳይሆን በየክልሉ ያሉትም ጭምር ሚዲያዎች ከልዩነት ይልቅ አንድነትን፣ ፕሮጀክትን የት መድረስ እንደምንችል የሚያረጋግጡ ጉዳዮች ላይ seriously መስራት የሚገባን ይመስለኛል። ይሄን ምክር ሰጣለሁ። ሁለተኛና የመጨረሻው ስንዴ ላይ በአገር ደረጃ ፌዴራል መንግስት እየሄደባቸው ያሉ ትላላቅ ፕሮጀክቶች አሉ። በየአካባቢ ደግሞ በየአካባቢው ጸጋ ሊያድጉ የሚችሉ በራስ አቅም ማደግ የምንችላቸው ጉዳዮች ስላሉ ስንዴ የማይበቅልበት ጎመን ይበቅላል፣ ቡና ይበቅላል፣ ማር ይበቅላል። ማር ማልማት ይቻላል እና በየአካባቢ ኢትዮጵያም ብሔር ብቻ ሳይሆን የተፈጥሮ ጸጋና ጂኦግራፊም heterogeneous ስለሆነ ይህን ተጠቅመን መስራት ከቻል ልማታችን ሙሉ ይሆናል የምለውን ብዬ ወደ ዋናው ጥያቄ ሳልፍ ይሄ ሁሉ የሚሆነው ልማትም ኢኮኖሚም ማረጋገጥ የምንችለው ሰላሙ ሲረጋገጥ ነውና ቅድም ለማንሳት የፈለኩት እነዚህ ፕሮጀክት አፈጻጸሞች ጤናማ እንደሆኑና ለትውልድ ዘላቂ እንዲሆኑ እኛ የሃይማኖት፣ የቋንቋ፣ ታሪክ diversity ያለን ብንሆንም በተለያየ አቅጣጫ የተዘሩ የጥላቻ የልዩነት ግድግዳዎች አሉ። እርስዎ መጋቢት 24 2010 ወደዚህ ከመጡ ጊዜ ጀምሮ ይቅርታን፣ ፍቅርን በተለያየ መንገድ ሰብኳል። ውጭ ሀገር ያሉ ቡድኖችም አካላትም ወደ ሀገር ውስጥ መጥቷል። የራሳቸውን ድርሻ እያበረከቱ ይገኛሉ። በተቃራኒ ደግሞ ያላበረከቱ አሁንም ቢሆን በበይ ተመልካችነት የተዘራውን የልዩነትን መንገድ ብቻ እየሰበኩ ያሉ ኃይሎች አሉና ይህንን ችግር ከስረ መሰረቱ ለመፍታት በዚህ በተከበረው ምክር ቤት አገራዊ ምክክር ኮሚሽን ፈውስ ይሆናል ተብሎ ጸድቋል። በዚህ ሁኔታ ላይ የዘላቂ ሰላማችንን የውስጥ ሰላማችን የሚያረጋግጠው ይሄ ጉዳይ ነውና ይሄም በተመለከተ አንደኛ በአሁኑ ሰዓት የተቋቋመው የሀገራዊ ምክክር ኮሚሽን ያለበት ደረጃ መንግስት እንዴት ያየዋል? ሁለተኛ አገራዊ ምክክር ኮሚሽኑ ነጻና ገለልተኛ እንዲሆን በህገ መንግስትም ለአስፈጻሚ የተሰጠውን ስልጣን ወደ independent እንዲሆን ለምክር ቤቱ ኮሚሽነሮቹ ለመሰየም የተሰጠው ነጻነትን አክብሮት እየሰጠን ወደ ተግባር መግባት ጀምሯልና ይሄ ወደ ተግባር ገብቶ እስከ ታችኛው መዋቅር ድረስ ሲሄድ የመንግስት የመደገፍ ፍላጎቱና እየደገፈ ያለበት ሁኔታ ላይ ካለ ማብራሪያ ቢሰጥ። ሶስተኛው ከዚህ ጋር ተያይዞ በምክክር ሂደት ውስጥ አንዳንዶቹ ዛሬም ነፍጥ ይዞ የሚንቀሳቀሱ እንዲሁም ነፍጥ ሳያነግቱ በሀገራዊ ምክክር ውስጥ አንሳተፍም የሚሉ አካላት አሉና የእነዚህ ቡድኖች አቋምን በተመለከተ መንግስት እንዴት ይመለከተዋል? የመጨረሻ የታላቂቱን ኢትዮጵያ ሀገረ ግንባታና በመተማመን ላይ የተመሰረተ ህብረ ብሔራዊ ፌዴራሊዝም አጠናክሮ ለማስቀጠል የሀገራዊ ምክክር ኮሚሽን ሚና ሁሉም ኢትዮጵያ ያገባኛል የሚሉ ባለድርሻ አካላት ሙሉ ተሳትፎ እውን እንዲሆን የመንግስት ዝግጅት እስከምን ድረስ ነው? አመሰግናለሁ።
እሺ፣ እናመሰግናለን። በመቀጠል የተከበሩ ዶክተር ደሳለኝ ጫኔ።
የተከበሩ ወይዘሮ ኤፍራ ቶፊቅ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ የተከበሩ ጠቅላይ ሚኒስትር። ክቡር ጠቅላይ ሚኒስትር፣ አስቀድሜ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት መካከላችን
ማይክሮፎኑን ጠጋ ቢያደርጉ ማይክሮፎኑን።
ምላሽና ማብራሪያ ለመስጠት መካከላችን ስለተገኙ ምስጋናዬን መግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር፣ እርሶም የተከበሩ ምክር ቤትም እንደሚያውቁ በዚህ ዓመት በተለያየ የሀገራችን አካባቢዎች በተከሰተው ድርቅ ምክንያት ከባድ ጉዳት ደርሷል። በተለይም የሶማሌ ክልል ካሉት 11 ዞኖች በ9 ዞኖች በተከሰተው ድርቅ በርካታ ዜጎች ለከፋ ችግር ተጋልጧል። በመቶ ሺዎች የሚቆጠሩ እንስሳትም ሞቷል። አሁን ደግሞ በድርቁ ሁኔታ በቀሩት ሁለት ዞኖች በመስፋፋትና ከዚህ ጋር ተያይዞ ለጤና ችግር በመከሰቱ የክልሉ መንግስት በሰውና በእንስሳት ላይ የሚደርሳቸው ጉዳት ለመቀነስ ከፍተኛ ጥረት እያደረገ ይገኛል። ይህን ሁኔታ ለመቀየርና ችግሩ ተባብሶ የከፋ ጉዳት እንዳያደርስ በፌዴራል በኩል ምን ታስበዋል? አስቀድሞ በድርቁ ጉዳት የደረሰባቸው ዜጎች እንዲያገግሙ ለማድረግስ ምን እየተሰራ ነው በሚለው ማብራሪያ ቢሰጡኝ አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ተሾመ ዋሌ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በቅድሚያ ክቡር ጠቅላይ ሚኒስትር ለምናነሳቸው ወቅታዊና ሀገራዊ ጉዳዮች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እያመሰገንኩ ጥያቄ እንደሚከተለው አቀርባለሁ። በሀገራችን የ10 ዓመት የልማት እቅድ ኢኮኖሚያዊ ብልጽግና ለማምጣት፣ ጥራትና ዘላቂነት ያለው ልማትን ለማረጋገጥ፣ የዜጎችን የኑሮ ደረጃና ጥራት በቀጣይነት ለማሻሻል የግብርናው ክፍለ ኢኮኖሚ የማይተካ ሚና አለው። በዚህ ዘርፍ የገጠሩንም ሆነ የከተማውን ሕዝብ ከመመገብ ባለፈ የሀገራችን የኢኮኖሚ እድገት ከፍተኛ አስተዋጽኦ የሚያደርገው የሰብል ምርት እንደሆነ ግልጽ ነው። በቅርቡ ባደረግነው የመስክ ጉብኝትም መንግስት በዘርፉ የትኩረት መስኮችን ለይቶ በመግባት ሀገራዊ ብልጽግናውን እውን ለማድረግ የሚያደርገውን ርብርብና እየተገኙ ያሉ ተጨባጭ እና አበረታች ውጤቶችን ተመልክተናል። ይሁን እንጂ ለ2014-15 የምርት ዘመን የሚሆን የአፈር ማዳበሪያ አቅርቦት ችግር አጋጥሟል። ለማሳያነት በአማራ ብሔራዊ ክልላዊ መንግስት የምስራቅ ጎጃም ዞን ለምርት ዘመኑ ካቀደው የተገዛለት 62 ፐርሰንቱ ብቻ ነው። ከተገዛለት ለዞኑ እስካሁን የቀረበ 58% ሲሆን ከዚህ ውስጥ ዩሪያ የቀረበ 23% ብቻ ነው። እንዲሁም ከአርሶ አደሩ የኑሮ ሁኔታ ጋር የማይመጣጠን ከፍተኛ የማዳበሪያ የዋጋ ንረት በማጋጠሙ በዚሁ ዞን አንድ ኩንታል እስከ 4800 ብር የሚሸጥበት መሰረታዊ የህብረት ስራ ማህበር አለ። በዚህ ምክንያት የሀገራችን አርሶ አደር ያለችውን መሬት አንድም ያለ ማዳበሪያ ለመዝራት አሊያም መሬቱን ጦም ለማሳደር እንደሚገደድ በህዝብ ውክልና ስራችን የመረጠን ህዝብ ብሶቱን ያጋራን ሲሆን ወደ ፌዴራል መንግስትም ከየአካባቢው አርሶ አደሮች ተወክለው በመምጣት ለሚመለከተው የፌዴራል የመንግስት አካል ቅሬታቸውን አቅርበዋል። ይህን የአርሶ አደሮች ችግር መንግስት ፈጥኖ ካልፈታ ደግሞ የምርትና ምርታማነት መቀነስ፣ የግብርና ምርቶች ዋጋ ንረት፣ የአርሶ አደሩ ኑሮ ማሽቆልቆልና ለከፋ ድህነት መዳረግ በአጠቃላይ ሀገራዊ የኢኮኖሚ ቀውስ በማስከተል መንግስት ያቀደው የልማት እቅድ ግብ ላለመሳካት ዋና ምክንያት መሆኑ አይቀሬ ነው። ክቡር ጠቅላይ ሚኒስትር፣ አንድ ሰኔ የነቀለውን 10 ሰኔ አይተክለውምና ለመንግስታችን፣ ለመላ ህዝባችንና ለሀገራችን ዋስትና የሆነውን አርሶ አደር ለመታደግ በመንግስቶ ምን ታስቧል? አመሰግናለሁ።
እናመሰግናለን። በመቀጠል የተከበሩ አቶ ዳውድ መሐመድ።
አመሰግናለሁ። በቅድሚያ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለምናነሳቸው ወቅታዊና ሀገራዊ ጥያቄዎች ምላሽ ለመስጠት በመካከላችን ስለተገኙ ምስጋና የላቀ ነው። በሀገራችን የገዢው ፓርቲ የወሰናቸውን ጠንካራ ውሳኔዎችን ለማስፈጸም የሕግ የበላይነት እንዲከበር የማድረግ ስራ፣ ሰላሟና ደህንነቷ እንዲጠበቅ፣ ዲፕሎማሲዋ እንዲያድግ የማድረግ ስራ ከውጭ ካሉ ዜጎቻችንና ከአጋሮቻችን ጋር በመሆን ውጤታማ የስራ እየተሰራ ነውና ተጠናክሮ እንዲቀጥል ምኞቴ ነው። ጠቅላይ ሚኒስትራችን ይህንን ተግባር አጠናክሮ እንዲቀጥሉ እመኛለሁ፣ እፈልጋለሁ። በመቀጠል ጥያቄ፣ ሌብነት የተደራጀ ስርቆት ወንጀል እስካለ ድረስ ፍትሐዊ የልማትና እኩል ተጠቃሚነት ማረጋገጥ አይቻልም። በተለይም መንግስት ተቋም ውስጥ ተገልጋይ ህብረተሰብን ማግኘት ከሚገባቸው አገልግሎት በእጅ መንሻ ወይም በሌብነት በመቀየር የሚሰሩ አካላት በሚፈጽሙት ተግባር ተገቢውን አገልግሎት ማግኘት ባለመቻላቸው ቅሬታዎች ይፈጠራሉ። ይህ ቅሬታ በመንግስት አገልግሎት ላይ ተስፋ እንዲቆርጥ፣ ህብረተሰቡ ተስፋ እንዲቆርጥ ያደርጋል። ስለሆነም ሌብነት የማይሸከም የስራ ባህል መፍጠር፣ ማህበረሰባችንን ማንቃት፣ አገልግሎት አሰጣጥ ችግሮችን ማረም እና ተደራሽነታቸውን ማስፋት የአመራሩ ዘውትር ግዴታ ቢሆንም መንግስት ለብዙ ጊዜ ስር የሰደደውን የስርቆት ወንጀል ለመቆጣጠር፣ ለመከላከል ከፍተኛ ቁርጠኝነት እንዳለው በተደጋጋሚ ሲገልጽ እንደነበር ይታወቃል። ነገር ግን ሌብነትና የተደራጀ ስርቆት እስካሁን እስከ አገልግሎት አሰጣጥ በደል ደርሰው የሌብነት ተግባር ከጊዜ ወደ ጊዜ እየተባባሰ በመምጣቱ በከፍተኛ ሁኔታ ዜጎች እያማረረ ህዝብና መንግስትን እያለያየ ይገኛል። የተከበሩ ክቡር ጠቅላይ ሚኒስትር፣ ይህ ከሁሉም ዘርፎች የሚታየውን ስርቆት ወንጀል በአዲስ ምዕራፍ ወደ ብልጽግና የምናደርገውን ጉዞ እየተፈታተነ ስለሆነ የስርቆትንና የምዝበራን ሰንሰለት ለመቆጣጠርና ለመከላከል የሁሉም ባለድርሻ አካላት ሚና ወሳኝ ቢሆንም በተለይ የጸጥታ፣ የፍትህና ፍርድ ቤቶች እንቅስቃሴ በወሳኝ መልኩ ኃላፊነታቸውን መወጣት መቻል አለባቸው። ቢሆንም መንግስት የስርቆት ወንጀልን ለመከላከል በተጨባጭ እየሰራ ያለው ስራ